ሐምሌ 12 ቀን 2013 ዓ.ም በቀኑ እኩሌታ ለኢትዮጵያውያን የብስራት ዜና ተሰምቷል። ሁለተኛው ዙር የታላቁ ህዳሴ ግድብ የውሃ ሙሌት ተጠናቆ ውሃው በግድቡ ላይ መፍሰስ ጀምሯል።
ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጠዋት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል። ዘንድሮ ዓመት ያለው የዝናብ ሁኔታ ከፍተኛ ነበር በአባይ ተፋሰስ ውስጥ። በመሆኑም በፍጥነት ሊሞላ ችሏል።
የሁለተኛው ዙር የውሃ ሙሌት በስኬት መጠናቀቅም የግድቡን ግንባታ መገባደድ አመላካች ነው። ቀጣይ ወራትም ኢትዮጵያውያን የተስፋ ብርሃንን ከግድቡ ለማየት የሚታደሉበትም ጭምር ይሆናል።
ህዳሴ በነበረው ሂደት ከዚህ ቀደም ብየዋለሁ፣ 20 ዓመትም አያልቅም። Electromechanical ኡን እንዳለ አፍርሰን 450 ሚሊዮን ዩሮ ተጨማሪ ሀብት አፍስሰን አመራሩን፣ ስርዓቱን፣ አሰራሩን፣ company ውን ቀይረን ነው ህዳሴ እየሰራ ያለ ነው። ህዳሴን እደግመዋለሁ፣ ከሞት ታድገነዋል። ህዳሴ ወደ ሞት እየተጓዘ ሳይሆን ወደ ህይወት እየተጓዘ ነው ያለው።
በከፍተኛ ወኔ ታላቁን የኢትዮጵያ ህዳሴ ግድብ እየገነባች ላለችው ኢትዮጵያ ደመናን ማዝነብ በዚህ ወቅት የቴክኖሎጂ ሙከራ ጉዳይ ብቻ አይደለም። ከዚያ ተሻግሮ የግድቡ ግንባታ እየፈጠነ ባለበት በዚህ ወቅት ሁለተኛ ዙር የውሃ ሙሌት በስኬት እንዲጠናቀቅ የማስቻያ አንዱ መንገድ እንጂ።
ECA 001, can you read me, please? Today our target area is located the magnitude of 335.
ዛሬ የሰጡን ከዚህ ከአዲስ አበባ north west ተከትለን አባይ ተፋሰስን ይዘን ደመና ባለበት አካባቢ በራዳራችን check እያደረግን እንሰራለን ማለት ነው። ከዛ ሰርተን ከ20 እስከ 30 ደቂቃ ባለ ጊዜ ውስጥ ዝናብ ታያላችሁ ማለት ነው።
ስራው እጅግ የሚገርም ነው። ከአዲስ አበባ ከተነሳን አሁን ወደ 40 ደቂቃ ያህል በረናል። በተለያዩ ቦታዎች ላይ እነኚህ ፓይለቶቹ የደመናን ማዝነብ የሚያስችል ኬሚካሎችን ሲረጩ ነበር። አሁን ባለፍንባቸው ቦታዎች ላይ 20 ደቂቃ ያለፈባቸው ቦታዎች እየዘነበ መሆኑን ነው ከብሔራዊ ሜትሮሎጂ ኤጀንሲ ያገኘነው መረጃ የሚያመላክተው። እኛም በመስኮት እንደምንመለከተው የዝናብ ሁኔታው አሁን ቀጥሏል፣ እየዘነበ ነው የሚገኘው።
በመጀመሪያ ሁላችሁንም እንኳን ደስ ያላችሁ፣ ይህንን ድል ለማየት እንኳን በጋራ አደረሰን ለማለት እፈልጋለሁ። በአሁኑ ሰዓት ከ50 ሀገራት በላይ ዳመናን የማዝነብ፣ የበረዶን ክምር ጉዳት በእርሻ ላይ እንዳያደርሱ በቀለለ መንገድ እንዲወርዱ የማድረግ፣ ዳመናን የማከማቸት መሰል ስራዎች የሚሰሩ በርካታ ሀገሮች አሉ። እኛ በርካታ ግድቦች ለኃይልና እንዲሁም ለኢሪጌሽን እየገነባን ብዙ ሀብት እያፈሰስን ከዚህ ቴክኖሎጂ የምንርቅ ከሆነ የተሳካ ስራ ልንሰራ አንችልም። ግድቦቻችን ሲጎሉ ለመሙላት፣ መስኮቻችን ሲደርቁም ለማዝነብ እጅግ አስፈላጊ የሆነ የእውቀት ዘርፍ መሆኑን ግንዛቤ መውሰድ ያስፈልጋል።
ኢትዮጵያ እያጋጠማት የነበረውን የደን መመናመንና እያስከተለ ያለውን የተዛባ የአየር ንብረት ጉዳት ውጤት በኢትዮጵያውያን ለመቀልበስ በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የአረንጓዴ አሻራ መርሃ ግብር በ3 ዓመታት ውስጥ ቀላል የማይባሉ ለውጦችን ማሳየት ችሏል።
እዚህ ጋር የምታያቸው ዛፎች በሙሉ ከ3 ዓመት በፊት አልነበሩም። የአረንጓዴ አሻራ የመጀመሪያው ዓመት የተተከሉ ዛፎች ናቸው አሁን ጫካ ሆነው የምናያቸው። አረንጓዴ አሻራ ሀሳብ አይደለም፣ የሚጨበጥ የሚዳሰስና ለውጥ የሚያመጣ ነገር ነው። ይህ ቦታ እንደ ማሳያ የተወሰደበት ምክንያት ትንሽ ሞቃታማም ስለሆነ ባጠረ ጊዜ ጫካ ማድረግ ከቻል ድፍን ኢትዮጵያን ማልበስ የሚቻል መሆኑን የሚያረጋግጥልን በመሆኑ ተስፋ እንድንሰንቅና ይበልጥ እንድንሰራም ያደርገናል።
የአረንጓዴ አሻራ መርሃ ግብር ከ3 ዓመታት በፊት ሲጀመር በ4 ዓመታት ውስጥ 20 ቢሊዮን ችግኝ ለመትከል ያቀደ እንደነበር የሚያነሱት ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በ3 ዓመታት ውስጥ በተደረገው የችግኝ ተከላ መርሃ ግብር ብቻ ከ18 ቢሊዮን በላይ መትከል ተችሏል።
በሚቀጥለው ዓመት 7 ቢሊዮን እንኳን ብንተክል 25 ቢሊዮን ሆነ ማለት ነው። 20 አቅዶ 25 ማሳካት ማለት 25% ከእቅድ በላይ ማከናወን ማለት ነው። ይሄንን በግብርና፣ ይሄንን በኤክስፖርት፣ ይሄንን በ basic service፣ በሁሉም እቅዶቻችን ማሳካት ከቻል 100 አቅደን ከዛ በላይ የምንከውን ከሆነ ብልጽግናችን ባጠረ ጊዜ ውስጥ ሊረጋገጥ ይችላል።
በኢትዮጵያ በዘንድሮ ክረምት ከ5 ቢሊዮን በላይ ችግኞችን የመትከል የአረንጓዴ አሻራ መርሃ ግብር ከአንድ ወር በላይ አስቆጥሯል። ፋና ብሮድካስቲንግ ኮርፖሬትም የዚህ አካል በመሆን ለአረንጓዴ አሻራ መሳካት ከሚሰራው የቅስቀሳና የግንዛቤ ማስጨበጥ ተግባር በዘለለ ዛሬ የራሱን አሻራ አኑሯል። የታለመላቸውን ግብ እንዲመቱ ችግኞቹን ተንከባክቦ ለማጽደቅና ለፍሬ እንዲበቁ ለማድረግ የክትትል ቡድን በማቋቋም ይሰራል ተብሏል።
አዲስ አበባን እንደ ስሟ አበባ እናደርጋታለን፣ እንለውጣታለን ብለን ለአዲስ አበባ ትልቅ ህልም ነው ይዘን የመጣ ነው። አዲስ አበባን እንደ ስሟ እናደርጋታለን ያልነው። ይህንን ስንል ብዙ ሰዎች ተሳስታችኋል፣ አዲስ አበባን ከመቀየር ወጣ ብላችሁ ከተማ ብትሰሩ ይሻላል። የተለያዩ ሀገራት እየጠቀሱ እዚህ ሀገር እኮ ወጥቶ ከተማ ሰርተዋል፣ እዚህ ሀገር እኮ ወጥተው ከተማ ሰርተዋል እና እናንተም ወጣ ብላችሁ በአዲስ ዲዛይን ብታስቡ ይሻላል የሚል ምክር ቢጤ ነገር ሰዎች ሰንዝረዋል። ነገር ግን ይሄ ጉዳይ እኔ አያሳምነኝም። እኔ ይሄ ነገር የማያሳምነኝ በሁለት ሶስት ምክንያት ነው። አንደኛው የማያሳምነኝ ምክንያት መንግስት እንደ አዲስ አበባ በስፋት አጥሮ መሬት የያዘበት ከተማ የለም። ዝም ብላችሁ ከእስጢፋኖስ ጀምራችሁ ሽሮ ሜዳ ድረስ ብትሄዱ 50-60% የመንግስት ይዞታ ነው። ቤተ መንግስት፣ የውጭ ጉዳይ፣ ፍርድ ቤት፣ ፕላን ኮሚሽን፣ ገንዘብ ሚኒስቴር፣ ባህል ማዕከል ስሙ ብዙ ቢሆንም ግን የመንግስት ይዞታ በጣም ሰፊ ነው፣ ኤግዚቢሽን ማዕከልን ጨምሮ። እና እነዚህም ቦታዎች ለወል ጥቅም የሚውሉበትን ነገር ብናመቻች በቀለለ መንገድ አዲስ አበባ ይቀየራል የሚል ሀሳብ አለኝ። ሁለተኛው መልክዓ ምድሩ ነው። ተራራው በቀላሉ ዛፍ ቢተከል የሚበቅልበት መሆኑ፣ በርካታ ወንዞች፣ ወራጅ ውሃዎች የሚታዩበት ከተማ መሆኑ፣ በቂ ዝናብ ያለው ከተማ መሆኑ፣ በዚህ ምክንያት አዲስ አበባ መቀየር ይቻላል ብዬ እንዳምን ያደርገኛል። ሶስተኛው ሰዎች የሚሰጉት ሀገር ሲገነባ እየፈረሰ ነው የሚሰራውና የሰዎች ቤት እየፈረሰ ነው የሚሰራው የሚል ስጋትም አለ። አዲስ አበባ ላይ እውነት ለመናገር ሰዎች እኮ ቤት የላቸውም። የትኛው ቤት ነው ያጓጓን? ሽንት ቤት የሌለው፣ ወጥተው አንድ አደጋ ቢያጋጥም ለመሸሽ ለማምለጥ የማይመቸው አንዱ በአንዱ የተደራረበው ቤት ነው ያስጨነቀን። በምን ያህል ጊዜ አፍርሰን እንሰራዋለን ካልሆነ በስተቀር ለመፍረስ ብዙም ውድ ያልሆነ ነው። ህይወታቸው ሳይናጋ አካባቢያቸው ሳያጡና ባደጉበት ሰፈር በሚሆኑበት መንገድ ልማትንና ሰው ተኮር በሆነ መንገድ ማሰናሰል አስፈላጊ ነው። ያ እንደተጠበቀ ሆኖ አፍርሶ ለመገንባት ግን ከብዙ ከተሞች አንጻር ሲታይ አዲስ አበባ ምቹ ነው። በእነዚህ ምክንያቶች አዲስ አበባ ላይ አተኩረን መልካም ነገር ብንሰራ በቀላሉ ወደ ክልሎች፣ ወደ ሌሎች ከተሞች ማስፋፋት ይቻላል። አብርሆት ቤተ መጻሕፍት ነው የሚባለው ስሙ እንዲያበራን አስተሳሰባችንን እንዲቀይር ታስቦ የተገነባ ነው። ከግንባታው ስንጀምር አንደኛ ቦታው ብዙ የትምህርት ተቋማት ያሉበት ከባቢ ስለሆነ፣ ፓርኮች ስላሉ ወጣቶች ማንበብ የሚፈልጉ ሰዎች በቀላሉ መጥተው ይገለገሉበታል። ሁለተኛው እንደምታዩት ሰፊ ግቢ ያለው፣ የራሱ green area ያለው እና የሚያምር ነገር ነው። ዝም ብሎ ለመስራት ሳይሆን ተለቅ ብሎ ገዝፎ የሚታይና የሚያምር ነገር ነው። የግንባታው ጥራት፣ ታች ያለው የ parking ማቆያ ቦታ፣ ትናንሽ coffee shop ኦች አሉ። ሰው ቡና ወስዶ ማንበብ እንዲችል ነፃ ዋይፋይ ያለው፣ ታሪካችንን፣ አሁን ያለው ሁኔታ፣ ህልሞቻችንን በሰብስበን የምናስቀምጥበትና ማንም ስለ ኢትዮጵያ ማወቅ የሚፈልግ ሰው ካለ ስለ እምነት፣ ስለ ባህል፣ ስለ ሀገር ማንነትና አጠቃላይ ታሪካችንን በሚመለከት ጥናት ሊያካሂድበት የሚችል ትልቅ library ነው። ይሄ የወንድማማችነት ሁለተኛው phase ነው። አሁን እየተሰራ ነው ያለው። እስከ መስከረም እንጨርሰዋለን። እሱ Library ውንና የመጀመሪያውን የጨረስነውን ወንድማማችነት የሚያገናኘው ፓርክ ነው። አጥሩ ክፍት ነው የሚሆነው። ከፒያሳ ብትመጣ ከ4 ኪሎ መብራት ጀምረህ እስከ ውጭ ጉዳይ ካርታ ስራዎች እስካለው ቢሮ ድረስ ክፍት፣ አጥር አልባ የሆነ፣ ለእይታ በጣም የሚማርክ ሆኖ በመንገድ ላይ የነዱ የሚሄዱ ሰዎችም ያንን ነገር እየተቋደሱ ቆም ብሎ ጎራ ማለት የሚፈልጉም ሰዎች እንዲመቻቸው ሆኖ የተሰራ ነው። ከፍሬንድሺፕ ቀጥሎ ያለው እጅግ በጣም ወሳኝ የሆነና ለልጆቻችን አስፈላጊ የሚባለው ነገር ሳይንስ ሙዚየም ነው። ብዙ ሀገር ስንሄድ እንደዚህ አይነት ሳይንስ ሙዚየሞች በኩራት ነው መንግስታት የሚያስጎበኙት። እኔ እንኳን መሪ ሆኜ የሄድኩባቸው ሁለት ሶስት ሀገራት ያሳዩኝ ሳይንስ ሙዚየም ነው። ግን በመካከለኛው ምስራቅ ካየኋቸው ሳይንስ ሙዚየሞች በእርግጠኝነት የኛ በ size ይበልጣል። በሳይንስ ሙዚየሙና በሸገር መካከል ግን እዚህ ጋር ኢትዮጵያ የሚለው amphi አለ፣ እዚህ ጋር ደግሞ የዩኒቲ ፓርክ ሎጎና አበባ አለ። ተያይዟል ማለት ነው። የመንገድ መብራት፣ አጥሩን መክፈት፣ walkway መስራት ስናደርግ እየተያያዘ ነው የሚሄደው። ይህ ሳይንስ ሙዚየም በውስጡ በጣም በርካታ ነገሮች ስለሚይዝ ልጆቻችን እሱን እያዩ በሚያድጉበት ወቅት ለመፍጠር፣ ለመመራመር፣ የተሻለ የላቀ ነገር ለመስራት በከፍተኛ ደረጃ እድል ይሰጣል። የሳይንስ ሙዚየሙ ዲዛይን ከሞላ ጎደል ይሄ ነው። እንደምታዩት እጅግ በጣም ትልቅ የሆነ የሚያምር green dome ያለው ነው። ከዩኒቲ ፓርክ ጋር በቀጥታ የሚገናኘው parking እንደዚህ አይነት amphi ቦታ አለው። እነዚህ ሱቆች፣ ሬስቶራንቶች እዚህ የምታዩት ሞሉ የሱ ነው። ይሄ የምታዩት tunnel በቀጥታ ቤተ መንግስት ነው የሚያስገባችሁ። በዚህ walk ብናደርግ ቀጥታ ቤተ መንግስት እንገባለን። ሰዎች መኪና አቁመው ወደ ላይ ከወጡ በኋላ ቀጥታ tunnel ኡ ተከትለው ቤተ መንግስት መግባት ያስችላቸዋል። ይህ ለህፃናት ለመጫወት፣ ለማንበብ፣ ለመግዛት እንደ አንድ ጥሩ stop over የሚታይ ነው። Structure ኡ የሚያምር ስራ ነው። ላይ ካለው በላይ ደግሞ ታች ቅድም ያየነው ሰፋ ያለ መኪና መያዝ የሚችል ቦታ ነው። አካባቢውን በሙሉ በብዙ dimension ይቀይራል። አንደኛ በ mall፣ በ service፣ ሁለተኛ ደግሞ ያሳስራቸዋል። እነዚህ በሙሉ ስራዎች አብሮ ስለሚያወጣ ምናልባት ከተማችን ውስጥ ከሰራናቸው በጣም ጥሩ እና አስፈላጊ ነገሮች አንዱ ተብሎ ሊወሰድ ይችላል ይሄ ቦታ። አሁን ይሄ ቤተ መንግስት ነው። በዚች ጋር ብቻ መንገድ የምናወጣቸው የምታዩትን ቆርቆሮ አይታችኋል። በእሷ ብቻ መንገድ ስናወጣ ቀጥታ የሳይንስ ሙዚየም ያልኳችሁ ይሄኛው ነው። አሁን ሰው የቤተ መንግስቱን ፕሮጀክት ለብቻ ሳይንስ ሙዚየምን ለብቻ ያያል እንጂ በምናወጣው መንገድ እንዴት እንደምናያይዘው አያይም። ያውላችሁ ያ በር ይታያችኋል። ከዛች በር ተሻግረን ቆርቆሮ አፍርሰን ማገናኘት ብቻ ነው። እዚህ የዋለ ሰው ካለምንም ችግር ወደዛ ተሻግሮ ያያል። እዚህ ጋር ይሄ የምታዩት በሙሉ store ፈራሽ ነው። እዚህ ውስጥ ያለውን ሶፋ፣ ቅርስ፣ ታሪክ ወደዚህ አሻግረን ይሄን እያደስን ያለ ነው። ልክ ይሄ ሲያልቅና እቃው ሲመለስ ይሄ የሚነሳ ይሆናል። በከፍተኛ ጥንቃቄ የምንሰራው ትልቅ ቅርስ ስለሆነ እንዲሁ በዋዛ እቃዎቹን ሊበላሽ በሚችል መንገድ ማስቀመጥ ስለሚያስቸግር ደንበኛ store ሰርተን በጥንቃቄ ነው ስራውን እያከናወን ያለ ነው። ባለፈው ያያችሁት የመኪና parking ኡና የባቡር ፉርጎ እንዳለ ሆኖ ዋና ግን ፍላጎቴ እዚህ ውስጥ ያለው ፕሮጀክት ሲጠናቀቅ ቀጥታ ጊዮን ማለት ይሄ ነው። የጊዮን በር ይሄ ነው። ስለዚህ ጊዮን six star ሆቴል አለ ስንል ጊዮን ሆቴል የሆነ ሰው እዚህ በእግሮችን በር አልፎ ተሻግሮ መጥቶ እዚህ ያለውን ነገር 1 ሰዓት፣ 2 ሰዓት፣ 3 ሰዓት ካየ በኋላ እስቲ ደግሞ ላይ ልውጣ ቢል በእግሩ ተሻግሮ ሳይንስ ሙዚየም ተሻግሮ ሸገር እየሄደ የተገናኘ ነገር ነው። አሁን አልተሳሰረም እንጂ በጣም በቀላሉ ሲሰናሰል የከተማችን ውበት ያወጣል። እንግዲህ ቦታ ለረጅም ዘመናት የነበረ ነው። ብዙ service የሰጠ ነው። አሁን እኛ ለማሻሻል የሞከርነው አንደኛ ቦታው ሰፋ ያለ ሰው መያዝ ማስተናገድ እንዲችል ነው። 1 ሚሊዮን ሰው ገደማ መያዝ የሚያስችል ብቃት አለው። እሱ ብቻ ደግሞ ሳይሆን በተቻለ መጠን በውስጡ ሳሮች፣ ዛፎች እንዲይዝ ተደርጓል። መብራት፣ screen ኦች አሉት። የሚለጣጠፉ ነገሮች፣ ከተማችንን ቅርጽ የሚያበላሹ ነገሮች እንዳይኖሩ አብዛኛው ማስታወቂያ በ screen እንዲሰራ እድል ይሰጣል።
ከዚያም ባሻገር ለሁሉም አገልግሎት የእምነት ተቋማት፣ የሙዚቃ ኮንሰርቶች፣ የህዝብ በዓላት፣ የመንግስት አንዳንድ ፕሮግራሞች፣ የወታደር ሰልፍ ትርኢቶች ሊታዩበት በሚያስችል የተሰራ እጅግ ማራኪ የሆነ አደባባይ ነው። ይህ አደባባይ በምን መመዘኛ ለአንድ ከተማ እጅግ አስፈላጊ ነገር ግን ከዚህ በላይም ሁለት፣ ሶስት፣ አራት ተጨማሪ ስራዎች መስራት የሚጠይቅ ነው። ከዚያ ባሻገር ግን የዚህ አደባባይ parking በሚመለከት ሁላችሁም እንደምታዩት በጣም ሰፊ የሚያምርና ለአይን ማራኪ ሆኖ የተሰራ ነው። 1450 ገደማ መኪናዎች ያቆማል። ይሄ parking smart ነው። በቂ የሆነ ብርሃን አለው፣ coloring አለው። Reflector ኡ እንደምታዩት በጨለማም እንኳን በቀላሉ ማሳየት የሚችል ነው። Epoxy ተቀብቷል። እያንዳንዱ sign በትክክል ተቀምጧል። በእያንዳንዱ block መኪና ከሞላ የሚያሳይ ምልክት አለው። የካሜራ CCTV system አለው። AC system አለው። ሽንት ቤቶች አሉት። ከላይ በርከት ያሉ ሱቆች አሉት የተሰራ። እና እውነት ለመናገር በተለያየ ሀገር ያሉ ኢትዮጵያውያን እንደሚያውቁት ይህንን parking በእኛ ከተማ ውስጥ ማየት በምንም መመዘኛ የኩራት ምንጭ ነው። ብዙ ሀገር ከሚያስቀኑኝ ነገሮች አንዱ እንደዚህ አይነት ያማረ እና በርከት ያለ መኪና መያዝ የሚችል parking ማየት ነው። ሱቆቹን ተመልከቷቸው። ወደ በርከት ያሉ ሱቆች ደግሞ አሉ እዚህ ጋር አንዳንድ ነገሮች የሚሸጡባቸው። እና ይሄንን ከጊዮን፣ ይሄንን ከብሔራዊ ቤተ መንግስት፣ ይሄንን ከሳይንስ ሙዚየም እያገናኘን በምንስልበት ጊዜ የከተማ ውበት በግልጽ ይታያል። ከለገሃር ወደ መዘጋጃ የሚሄደውን መንገድ ለማስፋት በሰራነው ስራ አንዱ ያፈረስነው መከላከያ አጥር ነው። እዚህ ጋር እንደምታዩት መከላከያ አጥር ፈርሶ ነው ወደ ውስጥ የገባው። ወደፊት ግን አጥሩ ሙሉ በሙሉ ሲፈርስ ቅድም እንዳልኳችሁ የሚሰራው ህንፃ አጥር አልባ ስለሚሆን ውበቱን ከፍ ያደርገዋል። አሁን ለጊዜው ግን እንደምታዩት ሰፋ ያለ walkway ከዚህ መንገድ የማያንስ walkway ለመስራት ተችሏል። ዋናው የትራንስፖርት means walk ማድረግ ነው። Walkway እና walk ማድረግ ነው። ኢትዮጵያ ውስጥ በድምሩ 1 ሚሊዮን ገደማ ቢሞላ ነው መኪና ያለው። 100 ሚሊዮን ህዝብ ነው ያለው። አብዛኛው ሰው በእግሩ የሚንቀሳቀሰው እና የእግር መጓጓዣውን ቦታ በቂ አድርገን ካልገነባን ለጥቂት መኪና ያላቸው ሰዎች ብቻ የሚገነባ ሀገር ነው የሚሆነው። መኪና ያለው መኪናውን ይንዳ፣ ለሱም ቢሆን በእግር መጓዝ ያስፈልገዋል። መኪና የለውም በሚመች walkway መጓዝ ቢችል ከአደጋ ይጠበቃል። በሚያየው ነገር ይደሰታል። ሰው በራሱ ሀብት ብቻ አይደሰትም። አጠቃላይ በሚያየው ነገር ደስተኛ ይሆናል እና ይሄ ቦታ በከፍተኛ ደረጃ ለብዙ ወጣቶቻችን፣ በዚህ የሙያ መስክ ላሉ ሲቪል ኢንጂነሮች ልምድ የሚሆን፣ ወደፊት ዲዛይን የሚያደርጉ ከተሞች እንደዚህ አይነት size 50 ሜትር ነው ስፋቱ፣ ይሄ 50 ሜትር ስፋት እና ከዚያ በላይ አድርገን መስራት እንድንችል ፈር የሚቀድ ስራ ነው። ይህ እዚህ ጋር የምታዩት አድዋ ሙዚየም ነው። እንግዲህ አድዋ ለኢትዮጵያውያን ለአፍሪካውያን ከፍተኛ የኩራት ምንጭ የሆነ ድል ነው። የአባቶቻችን የመደመር ውጤት ነው። ተሰባስበው ተደምረው ተደማምጠው በአንድነት ዘምተው ጠላት ያሳፈሩበት ትልቅ ገድል ነው። አሁን በዚህ ሙዚየም parking አለ፣ shopping mall አለ፣ amphitheater አለ፣ ቲያትር ቤት አለ፣ ለልጆች መጫወቻ የሚሆን ቦታ አለ። ከዚህ ጀምሮ እስከ ላይኛው እስከ አደባባይ ድረስ ያለ በጣም ግዙፍ የሆነ ፕሮጀክት ነው። ካሉም ፕሮጀክቶች በፋይናንስ መጠኑም በጣም ከፍተኛው ይሄ ነው። የያዘውን ቦታ ሰፊ ነው። በእርግጥ በአጭር ጊዜ ውስጥ የሚጠናቀቅ አይደለም። ምናልባት ከአንድ ዓመት በላይ ጊዜ ይወስድብናል። ነገር ግን አጠቃላይ ፒያሳ አካባቢ ያለውን ነገር transform ያደርጋል ተብሎ ከሚታሰቡ ፕሮጀክቶች አንዱ ነው። የአድዋም ልክ ከፍ ያደርገዋል።
የአዲስ አበባ መዘጋጃ ቤት የካቢኔ አባላት ለከተማዋ ጠቃሚ የሚባል ነገር የሚወስኑበት የካቢኔ አዳራሽ ነው። እውነት ለመናገር ከ Prime Minister Office ካቢኔ አዳራሽ በጣም በእጅጉ የተሻለ ነው። እጅግ ቆንጆ የተሰራ ነው። እንግዲህ ያኛው ከዚህ አንጻር ቀጥሎ የሚሰራው ደግሞ ከዚህ የተሻለ እንደሚሆን ተስፋ ይደረጋል። እዚህ ሆናችሁ ከዚህ site ቅድም እንዳልኩት ይሄኛው dot ይሄኛው point በቀጥታ ለገሃር እንደምታዩት ግልጥ ብሎ ይታያል። እዚህ ጋር የቸርች ጎዳና አደባባይ በጣም በስፋት በሚያምር መንገድ ይታያል። በዚህ በመዘጋጃ ቤት ስራም ውስጥ በተለይ ቲያትር አዳራሹ በጣም ሰፍቶና አምሮ ነው እየተሰራ ያለው። መስከረም 30 ጠዋት አራት አምስት የማይበልጡ ጓደኞቼ ጋር እዚህ ቦታ ስራውን ለማየት ስንመጣ አሁን ያየነውን መንደር ማሰብ ለብዙዎቻችን የሚቻል አልነበረም። በዓለም አቀፍ ስታንዳርድ በየትኛውም መስፈርት በማያሳፍር ልክ ለሰሩ ለነዛ እጆች እግዚአብሔርም ይባርካቸው፣ እኛም በጣም እናመሰግናለን። ከምትገምቱት በላይ በሄዳችሁበት ቦታ ሁሉ ለእንደዚህ አይነት ነገር ምቹ የሆኑ ቦታዎች ኢትዮጵያ ውስጥ አሉ። የሚያስፈልገው ትብብር ነው። ከዚህ አንጻር ባለሀብቶች ይሰራሉ ብለው እኛን አምነው ለአንድ ቀን እራት 5 ሚሊዮን ብር ሰጥተው በየመሃሉም እየጎበኙ እያበረታቱ ስላገዙን እነሱን እጅግ አድርጌ ማመስገን እፈልጋለሁ። ገበታ ለሀገር ላይ የጀመርናቸውን በጣም ውብ የሆኑ ስፍራዎች እንድናለማ ከጥቂት ዓመታት በኋላ ኢትዮጵያውያን ገበታ ለሀገር ሳይሆን ገበታ ለአፍሪካ እያልን ሌሎች ሀገሮች መርዳት የምንችልበትና ከእርዳታና ከልመና የምንወጣበትን ጊዜ መመኘት ያስፈልጋል።
ለወራት ሲደረግ የነበረው ዝግጅት ተጠናቆ የኢትዮጵያውያን ስድስተኛውን አጠቃላይ ምርጫ ለማድረግ በጣት የሚቆጠሩ ሰዓታት ብቻ ቀርቷቸዋል።
ሚሊዮኖች ቀደም ሲል የነገዋን የምርጫ ዕለት ተሳትፎ ያረጋገጠላቸውን የመራጭነት ካርድ ለነገ ማለዳ ዝግጁ የሚያደርጉበት ሰዓት ላይ ተገናኝተናል።
የብሔራዊ ምርጫ ደህንነት ስትራቴጂ ማዘዣ ዛሬ ጠቅላይ ሚኒስትሩ በተገኙበት ውይይት አካሂደዋል።
Video surveillance ነው። እነዚህ video surveillance ኦች በአብዛኛው በተለይ ትላልቅ ከተሞች ላይ ያሉትን እንቅስቃሴዎችን በቀጥታ live የምንቆጣጠርበት ነው። እነዚህ ዝም ብሎ በጥሬ data ነት ብቻ የሚሰበሰቡ ሳይሆን ከ artificial intelligence ጋር ተለያይተው plate number ኦችን ለመለየት፣ እነዚህ የተገኙ plate number ኦች ደግሞ ከ database ኣችን ጋር compare በማድረግ ማንኛውም ጥቃቶች በሚፈጸሙበት ጊዜ እነዚህ በ system ውስጥ የሌሉ target ኦችን በፍጥነት ለመለየት የሚያገለግሉ ናቸው።
ኢትዮጵያ ላይ እና በኢትዮጵያ ወሳኝ ወሳኝ ቦታዎች ላይ በተሟላ እይታ ማየት የሚችሉ የቴክኖሎጂ አይኖች በመጠቀም ምርጫውንም ሌሎች ኦፕሬሽኖችም ከአንድ center ለማስኬድ የሚያስችል አሁናዊ ቴክኖሎጂን የታጠቅንና ብቃት ያለ መሆኑን የሚያሳይ ነው። ይሄ ብቻ ሳይሆን እያንዳንዱ የጠላት እንቅስቃሴ ሳተላይት የሚጠቀም፣ GSM የሚጠቀም ወይም ሌላ ሬዲዮ ይጠቀም location ኑ የት እንደሆነ፣ የት ጋር ሆኖ ያን ጥቃት መፈጸም እንደሚያስብ ለማወቅ የሚያስችልም አቅም ተፈጥሯል። ባለፉት ምርጫዎች በዚህ ደረጃ ከአንድ center በሀገር ደረጃ ያለ እንቅስቃሴ አውቀን ለመምራት የሚያስችል ብቃት አልነበረም። የተሻለ ተቋማዊ አቅም መፈጠሩን ያሳያል።
673 የምርጫ ክልሎች ያሉት የዘንድሮ ስድስተኛው ሀገራዊ ምርጫ 49,407 የምርጫ ጣቢያዎች አጠቃላይ ለመራጮች ድምጽ ለመስጠት ተዘጋጅተዋል። አጠቃላይ ያለውን ሁኔታ እንደዚሁ ደግሞ የመራጮችና የምርጫ ጣቢያዎችን ሂደት እዚሁ አዲስ አበባ እንደዚሁ ደግሞ የተለያዩ ክልል ከተሞች ያሉ ባልደረቦቻችን በቀጥታ ስርጭት እየገቡ ይዘውልን ይቀርባሉ።
እንደምን አድራችኋል የተወደዳችሁና የተከበራችሁ ተመልካቾቻችን።
በጉጉት ሲጠበቅ የነበረው የ2013 ስድስተኛው ሀገራዊ ምርጫ ተጀምሯል። አሁን እኔ ያለሁበት አጋሮ ከተማ ላይ ነው። አጋሮ ከተማ ጎማ ቁጥር 2 የምርጫ ክልል እንዲሁም የናቶሊ ቶሊ 01 ሀ የምርጫ ጣቢያ ላይ ነው ያለሁት።
እዚህ ሻሸመኔ ተገኝተናል። እንደ ሻሸመኔ ከተማ አራት የምርጫ ጣቢያዎች፣ አራት የምርጫ ክልሎች አሉ። በርካታ መራጮችም ከማለዳው 11 ሰዓት ጀምረው ሰልፍ ይዘው ይገኛሉ። እዚህ አሁን ከጀርባዬ እንደምንመለከተውም ወደ ውስጥ እየገቡ ምርጫቸውን እያካሄዱ ነው የሚገኙት። እንደ ምዕራብ አርሲ ዞን 1.1 ሚሊዮን መራጮች ናቸው የተመዘገቡት። በ961 የምርጫ ጣቢያዎች እንዲሁም ወደ 11 የምርጫ ወረዳዎች ይገኛሉ።
ቦሌ ክፍለ ከተማ ነው የሚገኘው። ቦሌ ክፍለ ከተማ ምርጫ ክልል 17። በዚህ ምርጫ ክልል 172 የምርጫ ጣቢያዎች አሉ። 199,451 ነዋሪዎች ደግሞ የምርጫ ካርድ ወስደው ተፎካካሪ የፖለቲካ ፓርቲዎችን ለመምረጥ ተዘጋጅተዋል።
Amma kanan argamu magaalaa Aggaarottidha. Magaalaa Aggaaroo keessatti buufanni filannoo gommaa lama ni argama. Buufata filannoo gommaa lama kana keessatti naannoleen buufanni filannoo 86 ni jira.
Ganamarraa kaaseeti meeshaalee saanduqa filannoo duwwaa ta'uu isaa qaboo yaa'iitiin eega qabatanii irratti walii galameen booda sa'aatii 12 irratti sirni kenniinsa sagalee kennamuun eegalameetiin jira jechuudha.
መራጮች አሁን ድምጻቸውን እየሰጡ ነው የሚገኘው። እዚህ ያለው ሁኔታ በጣም በተረጋጋና በተቻለ አቅም ሰዎች ሰልፍ ላይ እንዳይቆዩ ተደርገው ለማፋጠንም እየሞከሩ ምልከታ አድርገናል።
Filannoo kanarratti qondaaltonni mootummaa akkasumas immoo paartilee siyaasaa kan qondaaltota mootummaa ta'anii fi akkasumas immoo paartilee morkattootaa ta'an iddoo garaagaraatti kan isaan dorgomaatii jiranii, nutis iddoowwan isaan itti haqanii sagalee isaan kennaa jiran daawwattoota keenya biraan kan geenyu.
እንሆ ሰነ 14 2013 ዓመተ ምህረት ናይ መረፃ መዓልቲ በፂሑ ህዝቢ ድምፂ ኣብ ዝህበሉ ሰዓት ንርከብ። ልዕሊ 38 ሚልዮን ህዝቢ ኣብዚ መረፃ ንምስታፍ ናይ ካርድ ወሲዱ ኣሎ ማለት እዩ። ስለዚ እዚ ናይ መረፃ ከይዲ እንታይ ይመስል ዝብል ፋና ብሮድካስቲንግ ኮርፖሬት ብሬድዮን ብቴሌቭዥንን ብማሕበራዊ ሚድያ ኣቢሉ ናባኹም ሓበሬታታት እንዳብፅሐ ይርከብ።
طبعا الآن يتواجد رئيس الوزراء، سوف نذهب الآن لرؤية استقبال رئيس الوزراء ثم نعود إليكم من جديد، ابقوا معنا.
አዎ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከምርጫ በኋላ መጥተዋል። እዚህ በርካታ ህዝብ ነው እንደምትመለከቱት፣ በጣም በርካታ ህዝብ ነው የሚገኘው። ሀሳባቸውን እንዲያጋሩን ነው ከእርሳቸው ጋር ቆይታ የምናደርገው። እስኪ አሁን እንግዲህ እርስዎ መርጠው መጥተዋል። አጠቃላይ የምርጫ ሂደቱ እንዴት አዩት? በይህ ስሜት ምን ፈጠረበው? የምርጫ በጣም ሲጠበቅ የነበረ ነበር።
የዘንድሮ ምርጫ ስድስተኛው ሀገራዊ ምርጫ በብዙ መልኩ የሚያስደምም ነው። ለምሳሌ ሚዲያን ብትወስድ ከ2070 በላይ የሚዲያ ሙያተኞች 100 በሚጠጉ የምርጫ ጣቢያዎች ተሰማርተው ከሁሉም ቦታ live እያስተላለፉ ነው። ይሄ በኢትዮጵያ ታሪክ ሆኖ አያውቅም። በ97 ምርጫ ኦሮሚያ ሚዲያ የሚባል የለም፣ አማራ ሚዲያ የሚባል የለም፣ ዋልታ ሚዲያ የሚባል የለም፣ ፋና ሚዲያ የሚባል የለም። ኢቲቪ ብቻ ነበር። አሁን ግን በሰለጠነው ዓለም እንዳለው ሁሉም ቦታ live በብዙ ሚዲያዎች እየተላለፈ ህዝቡ ምርጫውን ራሱ እያየ የሚያስፈጽምበት መንገድ እጅግ የሚያኮራ ነው። ከዛ በተጨማሪ ከደህንነት አንጻር ብትወስድ ሁሉም የደህንነት ተቋማት ከአንድ ጣቢያ ምርጫውን በብዙ መንገድ ይከታተላሉ። ህዝቡ የምታየው ነው ስሜቱ። ምርጫው በብዙ መንገድ እስካሁን ከነበሩት ይሻላል። በዚህ አጋጣሚ መናገር የምፈልገው በዚህ ምርጫ መንግስትና ህዝብን አምነው የተወዳደሩ የተፎካካሪ ፓርቲዎች በሙሉ ክብር ይገባቸዋል። ቢያሸንፉም ባያሸንፉም፣ ቢመረጡም ባይመረጡም በዚህ ምርጫ ከውጭ ያለውን noise አንሰማም ብሎ የተሳተፈ ኃይል ሁሉ ክብር ይገባዋል። በዚሁ አጋጣሚ ያለኝን ምስጋና ላቀርብ እፈልጋለሁ።
የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው አጠቃላይ ምርጫ ውጤት ሐምሌ 3 ቀን 2013 ዓ.ም አዲስ አበባ ኢትዮጵያ። ከክልል ምክር ቤት ጀምራለሁ። ምርጫው የተካሄደበት ክልል ከተማ መስተዳድር አዲስ አበባ። የተመዘገቡ መራጮች ቁጥር 1,819,343። ከተመዘገቡ መራጮች መካከል ድምፅ የሰጡ በመቶኛ 99%። ክልሉ ያለው የክልል ምክር ቤት መቀመጫ ብዛት 138። ሰኔ 14 ቀን ምርጫ የተከናወነበት የክልል ምክር ቤት ምርጫ ክልል ብዛት 10። ያሸነፉበት ምርጫ ክልል ብዛት የፓርቲዎቹን ስም ጠራለሁ። ብልጽግና 10፣ ያሸነፉበት የመቀመጫ ብዛት 138፣ ድጋሚ ቆጠራ የሚከናወንበት ምርጫ ክልል ብዛት 0፣ ድጋሚ ምርጫ የሚከናወንበት ምርጫ ክልል ብዛት 0። በሁለቱም ምርጫ አይነቶች ምርመራ ላይ ያሉ ምርጫ ክልሎች።
የዛሬው የስድስተኛው ምርጫ ለሌሎች የተሻሉ ምርጫዎች መሰረት እንዲሆን እንጂ እዚሁ ላይ እንዲያበቃ አንፈልግም። ቃልም እንገባው ለእናንተም እዚህ ላላችሁ፣ ቤታቸውም ሆነው ለሚሰሙን ዜጎች የተጀመረው ነገር ወደ ኋላ እንዳይመለስ ስህተታችንንም ያሳካነውንም የቻልነውንም ሰንደን እንደምናስተላልፍ፣ እንደምናስቀምጥ፣ ለአደባባይ እንደምናወጣ በዚህ አጋጣሚ መናገር እወዳለሁኝ።
በሂደቱ እምነታችሁን ጥላችሁ ለተሳተፋችሁ ተወዳዳሪዎች ዛሬ ባይሳካም ነገ ሌላ ቀን አለና ይህ የመጨረሻ አለመሆኑን ከግንዛቤ ትወስዱ ዘንድ እንዲሁም ማንኛውም አቤቱታዎች ሕጋዊ መንገዱን እንዲከተሉ ታደርጉ ዘንድ አደራ ለማለት እፈልጋለሁ።
እዚህ የተገኛችሁ እንግዶች በሙሉ እንኳን ለዚህ ወግ ለዚህ ማዕረግ አበቃን። ከምርጫ በኋላ እየተገናኘን የሚቀጥለውን የኢትዮጵያን ቅርጽና ሁኔታ ለመነጋገር መብቃታችን ዶክተር ራሄል ከጠየቁት ጥያቄ አንደኛው ምዕራፍ ስለሆነ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። በዚህ ምርጫ በእኛ በኩል ሰላማዊ፣ ዴሞክራሲያዊ፣ ነፃ የሚባል ምርጫ እንዲደረግ ከፍተኛ ፍላጎት፣ ቁርጠኝነት ነበረን፣ ትጋትም አሳይተናል። ይህ ምርጫ በኢትዮጵያውያን እይታ ሲመዘን እስካሁን ከነበረው የተሻለ ነፃ እንዲሆን አበክረን ሰርተናል። መላው የኢትዮጵያ ሕዝብም ይሄ እንደሚገነዘብ እንደሚመሰክር ሙሉ እምነት አለኝ። ይሁንና ይህ ምርጫ ምርጫ የሆነው፣ ይህ ምርጫ ሰላማዊ የሆነው በጋራ ኢትዮጵያ ታሸንፍ ብለን መወሰን በመቻላችን ነው። በዚህ ውሳኔ ውስጥ ምርጫ ቦርድ የሚባል ገና በጅምር ላይ ያለ ተቋም አይተኬ ሚና ተጫውቷል። ምስጋና ይገባዋል። ፍርድ ቤት ብዙ ልንሰራ የሚገባን ስራዎች እንዳሉ እንደተጠበቁ ሆነው በዚህ ምርጫ ገለልተኛ ለመሆን ጥረት አድርጓል። የበኩሉን ድርሻ ለመጫወትም ሞክሯል። ፍርድ ቤትም እንደዚሁ ሊመሰገን ይገባል። ባልተለመደ ሁኔታ ሚዲያዎች በርካታ ቦታ ላይ ከቅድመ ምርጫ ጀምሮ እስከ ቆጠራ ባለው ሂደት ውስጥ live በማስተላለፍ የምርጫውን ሂደት ከያለንበት ስፍራ መከታተል እንዲያስችለን ያልነበረ እና አይተኬ ሚና ተጫውተዋል። ሚዲያዎችም መመስገን ይኖርባቸዋል። ተፎካካሪ ፓርቲዎች ብዙ ግፊት እንደነበረባቸው እናውቃለን። ያን ሁሉ ተቋቁመው ኢትዮጵያ ታሸንፍ ብለው መንግስትን፣ ህዝብን፣ ሲስተሞቹን በሙሉ አምነው በመሳተፋቸው እነሱም እንደዚሁ ምስጋና ይገባቸዋል። ከሁሉ በላይ ግን ብናነበው፣ አብረን ብንኖር፣ ብናየው፣ ብናጤነው ተዝቆ የማያልቅ ጥበብ ያለውና በየጊዜው እናቅልሃለን የምንለውን ፖለቲካ አመራሮችና ሰዎች በንግግር ሳይሆን በተግባር እያስተማረ ያለ ድንቅ የሆነው የኢትዮጵያ ሕዝብ ክብር ይገባዋል። እኔ እስካሁን ባለኝ experience ከእኩለ ሌሊት በኋላ ምርጫ ላይ ተሰልፎ የሚመርጥ ሕዝብ በሰለጠነውም ባልሰለጠነውም ዓለም ሰምቼ አላቅም። የኢትዮጵያ ሕዝብ ሳልመርጥ አልመለስም ብሎ ከ midnight በኋላ ተሰልፎ ያደረገውን ውሳኔ እና ሪፍረንደም እንደ ቀላል ማሸነፍና መሸነፍ ብቻ የምንወስደው ሳይሆን ህዝቡ እየቀደመን እኛ መከተል ያልቻልን ፖለቲከኞች እንደሆን ትምህርት የሚወሰድበት ነው።